ሰይጣን እያባረረ እኛም የምናባርር ከሆነ፣ ሰይጣን ደም እያፈሰሰ እኛም ደምን የምናፈስ ከሆነ እንዴት የሃይማኖት ሰዎች እንሆናለን? በጭራሽ። እግዚአብሔር የሰራውን ሰው እያፈረስን እንዴት ሃይማኖት አለኝ እንላለን? ይሄ እኮ ውርደት እኮ ነው። በጭራሽ። ጠላት እንኳን ቢሆን ቢራብ አብላው ነው የሚለው መጽሐፍ። አጋንንት ያምናሉ፣ የእግዚአብሔር መኖር ያምናሉ አለ። አይገርም? ይንቀጠቀጣሉ። አንተ ከነሱ መብለጥ አለብህ። በማመን እኩል ናችሁ። አንተም እግዚአብሔር አለ ትላለህ፣ እነሱም እግዚአብሔር መኖሩን ያምናሉ። የምትበልጣቸው ግን መልካም ስራ በመስራት ነው። እነሱ መልካም ስራ ይሰሩ የሚሞቱላት መልካም ስራ የምንሰራበት ነው ሃይማኖት። በጎ ስራ። እግዚአብሔር ደም ስላፈሰስንለት አይደሰትም። አንድ ሰው ክርስቲያን ነኝ ካለ እንደ ክርስቲያን መኖር አለበት። ክርስቲያን አይዋሽ፣ ክርስቲያን አይሰርቅም፣ ክርስቲያን አይሳደብም፣ ክርስቲያን በሰው ላይ ክፉ አያደርግም። እሱ መከራ ይቀበላል እንጂ ሰው ላይ መከራ አያጸናም። ሃይማኖት ምንድን ነው ሲባል የምንመልሰው ምላሽ ወይም ሊቃውንተ ቤተክርስቲያን እንዳስቀመጡት ቅዱሳት መጻሕፍትም እንደሚመሰክሩት ሃይማኖት ፍኖት ነው። ፍኖት ማለት መንገድ ማለት ነው። ሃይማኖት ምንድን ነው ሲባል መንገድ ነው። መንገድነቱ ማንንና ማንን ነው የሚያገናኘው፣ ወደ ማን ነው የሚወስደው ስንል ሰውንና እግዚአብሔርን የሚያገናኝ፣ ወደ እግዚአብሔር የሚወስደን፣ እግዚአብሔር ወደ እኛ የመጣበት መንገድ ሃይማኖት ነው። በሃይማኖት መንገድነት ነው እግዚአብሔርን ያገኘነው። ከጥንት ጀምሮ የሰውና የእግዚአብሔር መገናኛ መንገዱ ሃይማኖት ነው። በዚህ በስጋዊው ዓለም ከአንድ ቦታ ተነስተን ወደ ሌላ ቦታ ለመሄድ መንገድ ያስፈልጋል። እንደምንጓጓዝበት የመጓጓዣ አይነት መንገድ ያስፈልጋል። በሰማይም ቢሆን በምድርም ቢሆን በባህርም ቢሆን በየብስም ቢሆን በእግራችንም እንሂድ በመኪና መንገድ በጣም ወሳኝ ነው። መንገድ ሲኖር እና መንገድ ሳይኖር ጉዞ እኩል አይደለም። ስለዚህ በድንግዝግዝ ወደ እግዚአብሔር መድረስ አይቻልም። የፈለጉበት ቦታ እየረገጡ፣ የፈለጉበት ቦታ እየገቡ፣ እንደፈለጉ እየኖሩ እግዚአብሔርን ማግኘት አይቻልም። እግዚአብሔር የሚገኝበት መንገድ አለ። አንድ ሰው ወደ 4 ኪሎ ለመሄድ ወደ መገናኛ የሚወስደውን መኪና አይደለም መያዝ ያለበት፣ ወደ 4 ኪሎ የሚወስደውን ነው። ወደ 4 ኪሎ ለመሄድ ወደ አውቶቡስ ተራ የሚሄድ መኪና መያዝ የለበትም። አውቶቡስ ተራና አሁን መርካቶ ያለንበት እና 4 ኪሎ ተቃራኒ ናቸው። ስለዚህ አንዳንድ ሰው እግዚአብሔርን በተለያየ መልኩ አገኘዋለሁ ብሎ ሲደክም ይታያል እና በትክክል እግዚአብሔር የሚገኝበት መንገድ ላይ መቆም ያስፈልጋል ማለት ነው። ያ መንገድ ሃይማኖት ነው። እግዚአብሔር ደግሞ አንድ ነው፣ መንገዱም አንድ ነው። ከጥንት ጀምሮ የእግዚአብሔር መገኛ መንገዱ ራሱ እግዚአብሔር ያሳየን፣ ራሱ እግዚአብሔር የገለጠልን የመጀመሪያው ጀማሪ የሆነው እግዚአብሔር ወደኛ የመጣበት መንገድ ያ ሃይማኖት ነው። በነገራችን ላይ ሃይማኖት መገለጥ ነው የምንለው ለዚህ ነው። እኛ ወደ እግዚአብሔር አይደለም የሚሄድ ነው። ለመጀመሪያ ጊዜ እግዚአብሔር ወደ እኛ ነው የመጣው። እኛን ሲፈጥረንም ወደ እኛ መጥቷል። እኛን ሲያድነንም ወደ እኛ መጥቷል። አንደኛ ፍጠረን ሳንለው ነው የፈጠረን። ለመፍጠር ሲያስብና ሲፈጥረን ወደ እኛ መጥቷል ማለት ነው። እግዚአብሔር ራሱንም የገለጠልን ራሱ ነው እንጂ እኛ ወደ እሱ ሄደን አይደለም። በመጀመሪያ ፈጠረን፣ አልቆ አግንኖ ፈጠረን። ሌሎቹን ፍጥረታት በቃል ነው የፈጠረው። ይሁኑ ታስገኝ፣ እንደዚህ ይሁን፣ እንደዚህ ይደረግ እያለ በቃል ሲናገር ሁሉም ፍጥረታት እንደተፈጠሩ እናያለን። የሰው ልጅ ጋር ሲመጣ ግን በብርሃን እጆቹ ከምድር አፈር ዘግኖ እንዳበጃጀውና የሕይወት እስትንፋስን እፍ እንዳለበት እናያለን። ሰው ላይ እግዚአብሔር በትኩረት ገና ከተፈጥሮ ጀምሮ ሲሰራ ነው የምንመለከተው። ሰውን ከምድር አፈር አበጀው ነው የሚለው። እንደዚህ አበጃጅቶ የፈጠራቸው ፍጥረታት የሉም። ኦሪት ዘፍጥረት ምዕራፍ 1 ስታነቡ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር አመጣቸው ማለት ነው። እነዚህን ሲፈጥር አልደከመም። እነዚህን ሲፈጥር አልሰራም። እነዚህን ሲፈጥር የሆነ ነገር ከሆነ ቦታ አምጥቶ ሲያዋህድ አልታየም። ከዛ በኋላ ምድር እንድታበቅል ሲያዛት ስታበቅል እናያለን። ባህር በውስጧ ተንቀሳቃሽና ሕያው ነፍስ ያላቸውን እንድታስገኝ ሲያዛት እንመለከታለን። ወዲያው ከባህር ፍጥረታት ሲፈጠሩ እናያለን። በቃል ለይኩን እያለ፣ ይሁን እያለ፣ ይደረግ እያለ በቃል ሲፈጥራቸው እናያለን። የሰው ልጅ ጋር ግን እንደሱ አይደለም። ስለዚህ አልቆ አግንኖ ሕያዊት ለባዊት ነባቢት ነፍስ እንድትኖረው ማለት ነው። በደመ ነፍስ አይደለም የምንንቀሳቀሰው፣ በሕያዊት ነፍስ ነው የምንንቀሳቀሰው። እኛ ማሰብ እንድንችል አድርጎ ሰማያዊ ርስት፣ ሰማያዊ ሕይወት ከሞት በኋላ ትንሣኤ እንዳለን በትክክል አስረግጦ ነው የፈጠረን። ቀና ብለን እንድንሄድ፣ እንስሳት አጎንብሰው ነው የሚሄዱት፣ መሬት ለመሬት እየተሳቡ ነው የሚሄዱት። እኛ ግን ቀና ብለን ነው የምንሄደው። እንተኛለን፣ ደግሞ እንነሳለን። ስንቆምም የመስቀል ቅርጽ ሰርተን ነው የምንቆመው። ይሄ በሙሉ ምሳሌ አለው። ስለዚህ የሰው ልጅ አክብሮ አግንኖ አልቆ ፈጠረው። ከዛ በኋላ በሰውና በእግዚአብሔር መካከል ልዩነት መኖሩን የሚያሳይ መስመር አሰመረ። ሰዎች ቀይ መስመር እንደሚሉት ማለት ነው። ዝም ብሎ ድብልቅልቁ እንዳይወጣ ለሁሉም ነገር አዛዥ ናዛዥ ስላደረገው ሰውን ግዛ፣ ንዳ፣ ብላ፣ ጠጣ ብሎ ሁሉንም ነገር ስለፈቀደለት እኔ ነኝ የሁሉ ነገር ባለቤት እንዳይል እንዳይመጻደቅ ሁሉንም ትበላለህ፣ ይሄንን ግን አትብላ ነው። አዛዥ እንዳለበት ለማሳየት ነው። ነፍጎት አይደለም፣ ሰስቶ አይደለም። አምላካችን ይሄንን እንዳታደርግ አለው። እንዳታደርግ ሲለው ከሱ በላይ የሆነ እግዚአብሔር መኖሩን ደግሞ ሕግ መሰመሩን እንዲያውቅ ማለት ነው። ተገዢ ሆኖ መኖር፣ እሱ ፍጡር መሆኑን፣ ከሱ በላይ ያለው ፈጣሪ መሆኑን፣ እሱ ታዛዥ መሆኑን፣ ከሱ በላይ ያለው አዛዥ መሆኑን፣ እሱ አስፈቃጅ እግዚአብሔር ፈቃጅ መሆኑን ለማጠየቅ እችን እንዳትበላ ነው። ከሰጠው በጣም ጥቂት አንዷን ነው። ሁሉንም ትበላለህ ነው ያለው። እችን ግን እንዳትበላ ነው ያለው። ትንሽ ነች ያቺ፣ በጣም ከቁም ነገር የምትቆጠር አይደለችም። አዛዥነቱን ፈጣሪነቱን እንዲያውቅ ነው፣ ለምልክት ነው ያችን የሰራለት አምላካችን ማለት ነው። ከዛ ሰው ግን በደለ። ደግሞ በጣም የሚያሳዝነው የዲያብሎስን ምክር የሰይጣንን ምክር ሰምቶ የሰው ልጅ በደለ። ይባስ ብሎ ከበደለው በኋላ ተደበቀው፣ ፈራው። እርቃኑን እንደሆነ ሲያስብ ከእግዚአብሔር ተሸሸገ። ብዙ ሰው ከሰው የሚርቀው ኃጢአት ሲሰራ፣ ወንጀል ሲሰራ፣ ከማህበረሰቡ ወይም ከህብረተሰቡ የተለየ ነገር አድርጎ ሲገኝ ያፍርና ይደነግጥና ራሱን ይሰውራል፣ ራሱን ይደብቃል። ብዙ ወንጀለኞች ሲዘርፉ ሲሰርቁ በጣም ደፋሮች ናቸው። ከታሰሩ በኋላ ግን ፎቶግራፍ ሲነሱና በቪዲዮ ሲቀረጹ አይታችሁ ከሆነ አንገታቸውን ይደፋሉ፣ በሰው ፊት ማለት ነው። እግዚአብሔር በሰው ፊት አንገታችንን ከመድፋት ይጠብቀን። በእውነት ይሄ በጣም ከባድ ነው። መራብ ይሻላል፣ መጠማት ይሻላል። አዎ፣ የሰው ፊት እሳት ነው። ሰው በሙሉ እያየን ሲረግመን፣ ምራቅ ሲተፋብን፣ ለካ እንዲህ ነው ሲለን፣ እኛ እንዲህ ነበር የምናስበው፣ ለካ እንደዚህ ነው ሲለን፣ ይሄ በጣም ከባድ ውርደት ነው። እና አዳምም ኃጢአት በሰራ ጊዜ ከእግዚአብሔር ሸሸ ይላል መጽሐፍ። ኃጥእ ማንም ሳያሳድደው ራሱ ይሸሻል ይላል። እግዚአብሔር ሸሽተን እንዳንጠፋ በሐዲስ ኪዳን ንስሐን ሰርቶልናል። ያን ጊዜ ግን አልነበረም ንስሐ ማለት ነው። ስለዚህ ያለው አማራጭ መሸሽ ነው። አሁን ግን ኃጢአት ሰርተን አንሸሽም፣ ወደ ካህኑ ነው የምንሮጠው። ካህኑ እግዚአብሔር ይፍታ ይለናል፣ መልሶ ከመንጋዎቹ ጋር ይቀላቅለናል። አሁን አዲስ ኪዳን ነው። ያን ጊዜ ግን እንደሱ አልነበረም። አታድርግ የተባለውን አደረገ። ታሪኩን ስለምታውቁት አልደግመውም። በእባብ ላይ አድሮ ሰይጣን ሔዋንን አሳታት። ሔዋን ደግሞ ባለቤቷን ይዛ ሁለቱም ተሳሳቱ። እርግማኑ ለሁሉም ደረሰ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8ን ስታነቡ ቀኑ በመሸ ጊዜ ይላል። ይሄ የወቅቱን ክፋት ለመግለጽ ነው። ቀኑ መሸ ማለት አዳም እግዚአብሔርን በደለው ማለት ነው። ኃጢአት ሰራ። ምሽት ደስ አይልም። ምሽት ያስፈራል። ምሽት ህመሞች በሙሉ ተጠራቅመው የሚመጡት ምሽት ላይ ነው። በነገራችን ላይ ማለት ነው። ሰው ቀን ላይ ታማሚ ሆኖ እንኳን ህመሙ አይሰማውም። ለምን? ህዋሳቶቹ ባካና ነው የሚሆኑት። ቀን ላይ የሚያየው ወሬ አለ። ማን ነው የሚያየው ነገር አለ። ቀን ላይ የሚሰማው ወሬ አለ። ይብዛ የሚነስም የሚሰራው የሚሞክረው ነገር አለ። አእምሮው ይከፋፈላል፣ ህዋሳቶቹ ይበታተናሉ። ማታ ላይ ግን ስብስብ ይላሉ። ጨለማ ነው። ስብስብ ሲሉ ህዋሶቻችን ህመማችንን ያዳምጣሉ ማለት ነው። ስለዚህ ህመሙ ጎልቶ ይታየናል። ህመሙ ቀን ነበረ፣ ግን አናስታውሰውም። አጠገባችን ሰው ነበር፣ ብርሃን ነበር እና አእምሯችን ባካና ስለነበረ ህመሙን አያዳምጥም። ማታ ላይ ግን ክትት ስለሚል ህመሙን ብቻ ስለሚሰማ መታገስ ያቅተናል አይደል? ብዙ ሰው በጣም የሚሰቃየው ማታ ነው። እውነት አስብ። አዎ፣ ታማሚ ሰዎች በጣም የሚንገላቱት ማታ ላይ በጣም ከባድ ነው ቢሆን። ምሽት ጥሩ አይደለም። ምሽት አይወደድም። በመሸ ጊዜ ግን እግዚአብሔር መጣ ይላል። አይገርም? በመከራ ሰዓት የሚያስፈራኝ የሚያስደነግጠኝ ማን ነው እንዳለ ቅዱስ ዳዊት ማለት ነው። ኃጢአት ሰው በሰራ ጊዜ እግዚአብሔርን በበደለው ሰዓት ነገሮች በሙሉ በጨለሙበት ጊዜ እግዚአብሔር በምሽት በመሸ ጊዜ ሰው በበደለ ሰዓት መጣ ይላል። የእግዚአብሔር የአምላክን ድምፅ ሲሰሙ ከገነት ውስጥ ሲመላለስ ሰሙት ይላል። አዳምና ሚስቱ ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል። በገነት ዛፎች መካከል ተደበቁ ይላል። ይኸውላችሁ አትብላ የተባለውን ሔዋን ከቀጠፈች በኋላ አብረው እንዲበሉ ስለፈለገ ሰይጣን ለባልሽም ንገሪው አላት። መጀመሪያ እሷ ብትበላ ጸጋዋ ሲገፈፍ ያያትና እሷ አልበላም ይላል። እኩል እንዲበሉለት ስለፈለገ መከራት፣ ለአዳም ሰጠችው፣ ሁለቱም እኩል በሉ ይላል። ያኔ ልክ ሲበሉት እግዚአብሔር የብርሃን ልብስ አጎናጽፏቸው ነበር የሚኖሩት። ያን የብርሃን ልብስ አጡት፣ ጸጋቸው ተገፈፈ። ከዛ ሲመለከቱ ራቁታቸውን እንደሆኑ አወቁ ይላል። በገነት የኖሩት ስንት ዓመት ነው? 7 ዓመት። 7 ዓመት ሲኖሩ እርቃናቸውን ናቸው። ግን አላወቁም እርቃናቸውን መሆናቸውን። እንዴት አላወቁም? የእግዚአብሔር ጸጋ አብሯቸው ስለነበር ማለት ነው። ራቁታቸውን አልነበሩም፣ ከእግዚአብሔር ጋር ነበሩ። ልክ በበደሉ ጊዜ ግን ጸጋቸው ሲገፈፍ ራቁታቸውን እንደሆኑ አወቁ ይላል። ያን ጊዜ ሸሹ፣ ድምፁን ሰሙ። ከዛ በኋላ በገነት ዛፎች መካከል ተደበቁ ይላል። ልብ አድርጉ። የመጣው እግዚአብሔር ነው። ሊፈልጋቸው የመጣው እግዚአብሔር ነው። በሰው ኮቴ፣ በሰው ሰኮና፣ በሰው ዱካ፣ ልክ አሁን በር ዘግተን ወይም ደግሞ ቤታችን ውስጥ ሆነን የሰው ኮቴ እንደምንሰማው፣ ሰው መጥቷል እንደምንለው፣ ያን እያሰማቸው መጣ እግዚአብሔር ይላል። ሃይማኖት እሷ ነች። እቺ መንገድ ነች፣ እግዚአብሔር የመጣበት መንገድ ማለት ነው። እዛ ቦታ ነው ሆነን የምንፈልገው እግዚአብሔር እዚህ ቦታ ላይ ነው ያለነው ማለት ነው። የመጀመሪያዋ እሷ ነች፣ እግዚአብሔር ወደ ሰው የሄደባት መንገድ፣ ሊፈልግ የመጣበት መንገድ። ሁላችንም ኃጢአተኞች ነን፣ በደለኞች ነን። ኃጢአታችንን ስናምን እግዚአብሔር ወደኛ ይመጣል ማለት ነው። በትክክል ኃጢአታችንን በደላችንን አምነን እግዚአብሔርን በምናገኝበት መንገድ ላይ ከቆምን ይመጣል እግዚአብሔር። ይቺ መንገድ ነች የመጀመሪያዋ መንገድ ማለት ነው። ሃይማኖት መንገድ ናት የሚሉት ሊቃውንቱ እችን መንገድ፣ አዳምን የፈለገባት መንገድ፣ ወደ ገነት የመጣባት መንገድ፣ እቺ መንገድ አዳምን ፈልጎ ያገኘባት መንገድ ናት። እኛንም ፈልጎ የሚያገኝበት መንገድ እቺ ነች። ወደ ገነት የመጣባት መንገድ ናት። እኛም ወደ ገነት የምንገባባት መንገድ እቺ ናት። ይሁን እንጂ እሱ ፈለጋቸው። በዚህ በቁጥር 9 ላይ እንደምታነቡት እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው ይላል። የሚገርም አዳምን ጠርቶ ምን አለው? ወዴት ነህ? አያውቅም እንደ እግዚአብሔር ወዴት እንደሆነ። ለምን ወዴት ነህ አለው? ይህን ቃል አሁን ኢየሱስ ክርስቶስ አምላክ አይደለም የሚሉ ሰዎች እንዲመልሱልኝ ይፈልጋሉ። በጣም የሚገርም እኮ ነው። ወዴት ነህ አለው እግዚአብሔር። እግዚአብሔር ነው ወዴት ነህ ያለው። ለምን አለው? ለምን ወዴት ነህ አለው? አያውቅም? ያውቃል፣ በደንብ ያውቃል። ከራሱ ምላሽ እንዲመጣ ስለሚፈልግ ነው። ሁልጊዜ እግዚአብሔር ኃጢአት ሰርተን ራሳችን ኃጢአታችንን እንድንናገር ነው የሚፈልገው። አያጋልጠንም በሰው ፊት። በጣም የሚገርም እኮ ነው። በደለኞች መሆናችንን ያውቃል። በሰው ፊት ግን ኃጢአታችንን አይገልጠውም። ከባቴ ያበሳሉ። እኛ እንዴት ነን? የወንድሞቻችንን ኃጢአት፣ የእህቶቻችንን ኃጢአት፣ የአባቶቻችንን ኃጢአት፣ የወገኖቻችንን ኃጢአት ከባቲ ነን ወይ? ከባቲ አበሳ ነን ወይ? እንሸፍናለን ወይ? ሰው እግዚአብሔርን አምነዋለሁ ካለ እንደዚህ ነው መሆን ያለበት። አሁን የማህበራዊ ሚዲያውን ስትመለከቱት በቃ ሰውን ራቁቱን አጋፍጦ መስጠት በጣም በሚያሳዝን መልኩ ማለት ነው። በተለይ የቤተክርስቲያን አገልጋይ ከሆናችሁ፣ ካህን ከሆናችሁ፣ ዲያቆን ከሆናችሁ፣ ቆራቢ ከሆናችሁ እገሌ እንዲህ ሆኖ ብሎ ፊት ለፊት ነው የሚያሰጣችሁ። ግን እንዲህ አይነት ሰው የሰውን ኃጢአት የሰውን ገበና የሚገልጥ ሰው ደግሞ ጠዋት ብትመጡ እሁድ ዕለት ወይ ማታ ብትመጡ ያለቅሳል፣ በደሌን ይቅር በለኝ እያለ ማለት ነው። የእሱ ኃጢአት እንዲሸፈን እግዚአብሔርን ይለምነዋል። ቁጭ ብሎ ደግሞ የሰው ኃጢአት ይገልጣል። እንዲህ አይነቱን እግዚአብሔር አይሰማውም፣ አይሰማውም። የወንድሙን ኃጢአት የሚገልጥ ሰው እግዚአብሔር ሲቀጣ፣ የሰዎችን ኃጢአት የሚገልጡን ሰዎች ሲቀጣ የእነሱንም ኃጢአት አንድ ቀን በአደባባይ ያሰጠዋል። ከዛ በኋላ ህመሙን እንዲረዱት ያደርጋል። ይኸው ለአንተ እንዲህ ስትል ነበር የሰውን ኃጢአት እንዲህ ነው የሚያመው ይለዋል እግዚአብሔር። በጣም ከባድ ነው በእውነት። እግዚአብሔር በደላችንን አያጋልጠን። በእውነት እሱ ራሱ በቸርነቱ ይቅር ይበለን እንጂ ሰው መሐሪ ስላልሆነ እኮ ነው። ሰው ይቅር ባይ አይደለም፣ ታጋሽ አይደለም። ስለዚህ በሰው ፊት ኃጢአታችንን አያሰጠውም እግዚአብሔር። ወዴት ነህ ያለው ለዚህ ነው። የት ተደበክ፣ የት ጠፋ እንጂ ያውቀዋል። አንት ሌባ፣ አንት ወንበዴ፣ አታድርግ ያልኩን አደረግክ አይደለ ብሎ ሄዶ ማነቅ ይችል ነበር እግዚአብሔር። እያወቀው የት ነው ያለኸው? ካስቀመጥኩ ቦታ የለህም፣ ወዴት ነው ያለኸው? ይላል። እንደዚህ ነው የሚለን በእያንዳንዳችን ልቦና ውስጥ የት ነህ? በሕፃንነት ታስቀድስ ነበር፣ የፍልሰታን ጾም ትጾም ነበር። የት ነህ? አሁን ያለኸው የት ነህ ይለናል። በትዕቢት በተለያየ ህይወት ውስጥ ያለን ሰዎች፣ በጥላቻ ህይወት ውስጥ ያለን ሰዎች፣ በኑፋቄ በጥርጥር ውስጥ ያለን ሰዎች ይመጣል እግዚአብሔር ወዴት ነህ? ያ የነበረውን ፍቅርህን ትታል፣ የነበረውን አገልግሎትህን ትታል፣ የነበረውን ክርስትናን ትታል፣ አንገት ላይ ስላለው ማተብ እንኳን መጨነቅ ትታል። የት ነው ያለኸው? በቀን አንድ ጊዜ እንኳን አትጸልይም። የት ነው ያለኸው ይለናል እግዚአብሔር። በምንሰማው ቃል እግዚአብሔርም እሱን ነው የሚነግረን። ወዴት ነህ ነው። እንደ ጠፋችሁ የራሳችሁ ጉዳይ፣ እንደገባችሁ ራሳችሁ ተውጡት ሳይል ሊፈልጋቸው መጣ። ጠርቶ ወዴት ነህ? ይሄ ነው መንገድ ማለት። ሃይማኖት መንገድ ነው ያለው ለዚህ ነው። በዚህ ኮካ ሃይማኖት የሚባል መጽሐፍ ላይ ኮካ ሃይማኖት መልአከ ብርሃን አድማሱ ጀንበሬ የተባሉት ሊቅ ያዘጋጁልን መጽሐፍ ነው። በጣም ጥሩ መጽሐፍ ነው፣ ብታነቡት ይመረጣል። ኮካ ሃይማኖት እዛ መጽሐፍ ላይ ገጽ 113 ላይ እንዲህ የሚል ቃል አለ። ሃይማኖት ማለት አምነህ የምትሄድበት መንገድ። በጣም የሚገርም ነው። አምነህ የምትሄድበት መንገድ ነው ሃይማኖት። ልክ አሁን ወደ ቤታችሁ ስትሄዱ መንገዳችሁ ላይ ምንም አትጠራጠሩ። ስቼዋለሁ ይሄን መንገድ ወይስ አልሳትኩትም፣ ወደ ቤት ነው የሚወስደኝ ወይስ ወደ ሌላ ቦታ አትሉም። ታውቁታላችሁ መንገዱ። ግልጽ ነው አይደለም? ወደ ቤት ስትሄዱ የምትሄዱበትን መንገድ አትጠራጠሩትም። ሃይማኖትም ልክ እንደዚህ ነው። አምነን የምንሄድበት መንገድ ነው። ወደ ማን? ወደ እግዚአብሔር ማለት ነው። ሃይማኖት አምነን የምንሄድበት መንገድ፣ ሄደንም በእርግጥ የምንገባበት ሀገር ወይም ሕያው መኖሪያ ማለት ነው ይላሉ እሳቸው ደግሞ በጣም ከፍ አድርገውት ትርጓሜውን ከመንገድነትም ሀገር ነው፣ ሄደን የምንገባበት መንግስት፣ ሄደን የምንገባበት ገነት፣ መንግስተ ሰማያት ሃይማኖት ይባላል ይላሉ። በሐዲስ ኪዳንም እግዚአብሔር ሊፈልገን መጥቷል። በዚሁ መንገድ የእመቤታችን የቅድስት ድንግል ማርያም ስጋ ለብሶ የእኛን ስጋ ለብሶ ወዴት ናችሁ ብሎ መጥቶ ፈልጎናል። ይሄ መንገድ አንድ ነው። ለምን? እግዚአብሔር አንድ ስለሆነ። ይህንን የሚለው እኔ አይደለሁም፣ መጽሐፍ ቅዱስ ነው። የምታውቁት ጥቅስ ነው። ኤፌሶን ምዕራፍ 4 ቁጥር 5 ላይ ቅዱስ ጳውሎስ ሲናገር አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ይላል። ይሄ የመጽሐፍ ቅዱስ ቃል። አንዳንድ ሰዎች ይሄ ሲነገር ይጸናቸዋል፣ ይከፋቸዋል። እንዴ መጽሐፍ ቅዱስ ነው የሚለው፣ እኛ አይደለን። መጽሐፍ ቅዱስ አንድ እግዚአብሔር ነው ያለው ይላል። መጽሐፍ ቅዱስ አንድ ጌታ ነው ያለው ይላል። መጽሐፍ ቅዱስ አንድ ጥምቀት ነው ያለው። በየጎሬው ጥምቀት የለም። በየጢሻው እግዚአብሔር የለም። በየፉርኩታው ሃይማኖት የለም። አንድ ሃይማኖት፣ አንድ ጥምቀት፣ አንድ እግዚአብሔር። ጥምቀት መወለድ ነው። የምንወለደው ከእግዚአብሔር ነው። ከእግዚአብሔር የምንወለደው አንዴ ነው። ከእናትና ከአባታችን የምንወለደው አንድ ጊዜ ነው። ልደት አይደገምም። ከእናት ከአባት አንዴ እንወለዳለን። ከእግዚአብሔርም አንዴ ነው የምንወለደው። የምንወለደው በጥምቀት ነው። ያ እግዚአብሔር አንድ ነው። ወደ እግዚአብሔር የምንሄድበት መንገድም አንድ ነው። ሃይማኖት መንገድ የተባለው እሱ ነው። ስለዚህ ሃይማኖት መንገድ ነው። አሁን መንገድ ላይ ናችሁ እናንተ። ከዚህ መንገድ መውጣት አያስፈልግም። መንገዱ አባጣ ጎርባጣ ኮረኮንች የበዛበት እሾህ ሊሆን ይችላል። መንገዱን ግን መሳት አይገባም። አይመችም ብሎ ሌላ መንገድ መቀየር አደጋ ነው። በጣም ከባድ ነው። አሁን መንገዱ ላይ ነው፣ እግዚአብሔር የሚገኝበት መንገድ ላይ። ይሄ መንገድ ደግሞ ብቸኛ መንገድ፣ አንድ መንገድ ነው። ይኸውላችሁ መጽሐፍ ቅዱስ በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ይህንን መንገድ ሲናገር እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እግዚአብሔር እንዲህ ይላል ይላል። ልብ አድርጉ። ተናጋሪው ማን ነው? እግዚአብሔር ነው። እግዚአብሔር እንዲህ ይላል። በነቢዩ በኤርምያስ ላይ አድሮ ነው። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱ። ማለት በምን ላይ ቁሙ? በመንገድ ላይ ቁሙና ተመልከቱ። ከመሄዳችሁ በፊት፣ ከመራመዳችሁ በፊት መጀመሪያ ቁሙ። አሁን የገጠር መንገድ የምታውቁ ሰዎች ለእግር ብቻ የተመቻቸ የተመለጠ በሳር መካከል በእርሻ መካከል እግረኛ ብቻ የሚሄድበት መንገድ አለ። አሁን እሱም መንገድ ዝም ብሎ ተከትሎ መሄድ የምትፈልጉበት ቦታ ላይ ላያደርሳችሁ ይችላል። አንዳንድ ጊዜ የተመለጠ ነው ብላችሁ ያን ተከትላችሁ ስትሄዱ የጅብ ጎሬ ውስጥ ሁሉ ሊከታችሁ ይችላል። ከብቶች የሄዱበት መንገድ፣ ጋጣ የሚግጡበት ወይም ጥላ ስር የሚያርፉበት ዋሻ ውስጥ ሁሉ ሊከታችሁ ይችላል። ያ መንገድ እናንተ ወደምትፈልጉበት ቦታ ሳይሆን ወደ ሌላ መንደርም ሊከታችሁ ይችላል። መንገዶቹ ይሄዱ ይሄዱና ይታጠፋሉ፣ ሌላ ይከፋፈላሉ። የሚያውቅ ሰው ካልመራን በስተቀር በጣም ከባድ ነው። ስለዚህ በመጀመሪያ መቆም ማለት ማሰብ ማለት ነው። መቆም ማለት መጠየቅ ማለት ነው። ሰው እየሮጠ አይጠይቅም፣ ቆሞ ነው የሚጠይቀው። አሁን በእኛ ዘመን ነገሩ ተገለባብጧል። አንዳንድ ሰዎች አስበው አይናገሩም፣ ከተናገሩ በኋላ ነው የሚያስቡት። ሰው አስቦ ነው መናገር ያለበት እንጂ ከተናገረ በኋላ ምን አለበት ባልተናገርኩት ብሎ ማሰብ የለበትም። ተናግሮታል። ከመናገሩ በፊት ግን ማሰብ አለበት። አሁን የእኛ ዘመን ብዙዎቹ ይናገራሉ፣ ተይዘው ወይም ታስረው ሲገረፉ ምን አለበት ባልተናገርኩት ኖሮ ይላሉ። ከባድ ነው እሱ። በእኛ ሕይወት ውስጥም አለ ይሄ። በአውደ ምሕረቱ ላይ፣ በቅኔ ማህሌቱ ላይ፣ በመቅደሱ ላይ ሊሆን ይችላል፣ ወይም ደግሞ በትምህርት ጉባኤ ላይ ዝም ብሎ የመጣልን በሙሉ መናገር የለብንም። ማሰብ ያስፈልጋል። ማገናዘብ ያስፈልጋል። ማርያም ቤዛዊተ ዓለም አትባልም ብሎ የተናገረ ሰው በኋላ ላይ እኮ ትባላለች አለ። ውርደት እኮ ነው። ማሰብ ያስፈልጋል። ከመናገር በፊት ማሰብ። ስሜት ጥሩ አይደለም። ስለዚህ ዝም ብሎ በተከፈተ ቦይ መሄድ የለብንም። ማሰብ፣ ቆም ብሎ ማሰብ። ሃይማኖት የሚመስሉ እምነት የሚመስሉ ብዙ አሉ። ጥንቆላውም አለ፣ ዛሩም ቦረንትቻውም አለ። ወደ እግዚአብሔር የሚያደርስ እየመሰላቸው ብዙ ሰዎች አሉ። ዝም ብለው ይደፋሉ፣ ያጎነብሳሉ፣ ያርዳሉ፣ ደም ይቀባሉ። ብዙም ያደርጉት አለ። ሁሉም መንገድ አይደለም ወደ እግዚአብሔር ያደርስ። ስለዚህ በመንገድ ላይ መጀመሪያ ቁሙ አለ። ከዛ ተመልከቱ አለ፣ አስቡ። የቀደመችው መንገድ የቷ እንደሆነች ጠይቋል። ልብ አድርጉ። መንገድ ሁሉ መንገድ አይደለም። የቀደመችይቱ እግዚአብሔር የተመላለሰባት፣ ሰውን የፈለገባት፣ ወደ ሰው የመጣባት፣ ያዳነባት፣ ተመልሶ የሄደባት፣ ድጋሚ የሚመጣባት፣ እኛን ወደዛ የሚወስድባት ያቺ መንገድ የቷ እንደሆነች ጠይቁ። መልካሚቱ መንገድ ወዴት እንደሆነች ጠይቋል። ከዛስ በእሷ ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ አለ። አሁን የትኛው መንገድ ነው? የአውራ ጎዳና መንገድ ወይም አስፋልት ወይም ኮረኮንች ሊሆን ይችላል። ምድራዊ መንገድ የነፍስ እረፍት የምናገኝበት መንገድ የለም። ወደ ፒያሳ ብንሄድ የነፍስ እረፍት የሚገኝበት መንገድ አይደለም። ፒያሳ ሊያደርሰን ይችላል። ወደ ቤታችን የምንሄድበት መንገድ መንገድ ነው፣ ግን የነፍስ እረፍት አይሰጥም። የነፍስ እረፍት የሚያሰጥ መንገድ አለ አለ። እሱ ሃይማኖት ነው፣ የነፍስ እረፍት የሚያሰጥ። አሁን እዚህ ቁጭ ብላችሁ የእግዚአብሔርን ቃል ስትሰሙ የምትረካው ነፍሳችሁ ናት፣ ስጋችሁ አይደለም። ይሄን እርካታ በምድር ላይ ካገኘ ነው ደግሞ ወደ እግዚአብሔር መንግሥት ስንገባ ደግሞ አስቡት፣ የነፍስ እረፍት የሚገኝባት መንገድ የቀደመችው መንገድ አንዲቷ መንገድ እሷ ናት። መርምራችሁ ያዙ ይላል እግዚአብሔር። መርምራችሁ ያዙ። ስለዚህ ሃይማኖት መንገድ ነው። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16። ሁለተኛ ሃይማኖት ማለት ወይም ሃይማኖት ምንድን ነው ስንል የተሰጠ ነው። ሃይማኖት የተሰጠ ነው። አንዳንድ ሰዎች ሃይማኖት የተሰጠ መሆኑን ይዘነጉታል እና አንቀበልም ይላሉ። ራሳቸው ቁጭ ብለው መመስረት፣ ራሳቸው ቁጭ ብለው የሆነ ነገር ጽፈው መነሳት የሚፈልጉ ሰዎች አሉ። ሃይማኖት የተሰጠ ነው። ሐዋርያው ቅዱስ ይሁዳ በመጽሐፉ በጻፈው መልእክት እንደዚህ ይላል። አንድ መልእክት ነው ያለው። ሐዋርያው ክርስቶስን አሳልፎ የሰጠው ሳይሆን የያዕቆብ ወንድም ይሁዳ ሐዋርያው በመልእክቱ አንድ መልእክት ነው ያለው። ቁጥር 3 ላይ እንደዚህ ይላል፣ ወዳጆቼ ሆይ ይላል። በክርስትናው በክርስቶስ ክርስቲያን የተባሉትን በጥምቀት አንድ የሆኑትን ነው ወዳጆቼ የሚላቸው። ለኢጥሙቃን የተጻፈ አይደለም፣ ለጥሙቃኑ የተጻፈ ነው፣ ለክርስቲያኖቹ ማለት ነው። ወዳጆቼ ሆይ ይልና ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኛል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠች ሃይማኖት ተጋደሉ ነው የሚለው። ዘርዝሮታል። አይገርማችሁም? ሃይማኖት አያስፈልግም የሚሉ ሰዎች አሉ። መጽሐፍ ቅዱስ ነው የሚለው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት አራት ነገሮችን የነገረን። አንደኛ ሃይማኖት የተሰጠ መሆኑን ይነግረናል። ሁለተኛ የተሰጠው ለቅዱሳን መሆኑን ይነግረናል። ለቅዱሳን ነው የተሰጠው ማለት ለነ ተክለ ሃይማኖት ለነ ገብረ መንፈስ ቅዱስ ብቻ ነው ማለት አይደለም። ቅዱስ እንድንሆንባት የተሰጠችን ማለት ነው። ለቅዱሳን ማለት ነው። ኃጢአት እንድንሰራባት አይደለም፣ የጽድቅ ስራ እንድንሰራባት ነው የተሰጠችን። ስለዚህ ስለ ቅዱሳን የምንሰብከውም በዚህ ሃይማኖት ውስጥ ስላለን ነው። ቅዱሳን አያስፈልጉም የሚሉ ሰዎች ከዚህ ሃይማኖት ውጪ ናቸው ማለት ነው። ለቅዱሳን የተሰጠች ይላታል። እንደገና ደግሞ ፈጽማ የተሰጠች ይላል። የሚገርም ነው። ፍጽምት ሆና አልቃ የሚጨመርባት ነገር የለም፣ የሚቀነስባትም ነገር የለም። መኖር ብቻ ነው በዚህች ሃይማኖት ውስጥ። እኛ አሁን ተሰብስበን በዚህ ሃይማኖት ላይ የምናወጣው አቃቂር አይኖርም። ምንደልዘው፣ ምንፍቀው፣ ምንጨምረው የለም። ፍጽምት ሆና ነው የተሰጠችው ይላል። ፈጽማ ስለተሰጠች። አራተኛ ተጋደሉ ይላል። ስለዚህች ሃይማኖት ተጋደሉ፣ ስለዚህች ሃይማኖት ተላለቁ፣ በሰይፍ እረዱ፣ አንገት ቁረጡ አይደለም ያለ። ስለዚህች ሃይማኖት ተጋደሉ ማለት ሙቱላት ነው እያለን ያለ። ክርስትና የሚሰብከው እሱን ነው፣ መሞት ነው። በክርስትና መግደልን አይሰብክም ክርስትና። ምክንያቱም ክርስቶስ አልገደለም፣ ሞቶ ነው ያሳየው። ያውም ደግሞ ለሚገድሉት እየለመነ ነው። ክርስትና እንደሱ ነው። ሰይፍ እንኳን ቢመጣ ስለ ሃይማኖታችሁ ተጋደሉ ማለት እሱ ነው። ጹሙ፣ ጸልዩ፣ ስገዱ፣ ቁረቡ፣ ሰይጣንን እምቢ በሉት። መጋደል ማለት ይሄ ነው። በዚህ ቦታ ላይ ቁጭ ብሎ ቃለ እግዚአብሔር መስማት፣ ማገልገል፣ ሌሊትም ቀንም መጾም፣ መጸለይ፣ መስገድ፣ መመጽወት፣ ስለ ሃይማኖት ቢተፋባችሁ፣ ብትሰደቡ፣ ብትገላመጡ መቻል፣ መጋደል እሱ ነው። መግደል አይደለም። ግደሉ አይደለም ያለን፣ ተጋደሉ ነው ያለን። ይገርማል። ስለዚህች ሃይማኖት ተጋደሉ። ሐዋርያው ቅዱስ ይሁዳ ነው። ወንድሞቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ሐዋርያት ሰማዕታት በዚች ሃይማኖት ውስጥ ያደረጉት እሱን ነው። በመጋዝ ተሰንጥቀዋል፣ በሰይፍ ተቆርጠዋል፣ ወደ እሳት ተጥለዋል፣ ተፈጭተው ተበትነዋል። ስለዚህ ይሄ የተፈቀደ ነው ማለት በጥፊ ተመትተዋል፣ ታስረዋል፣ እስከ አንገታቸው ድረስ መሬት ውስጥ ተቀብረው አንገታቸው ሲቀር በላያቸው ላይ ከብት ተነድቶባቸዋል። በከብት ጭራ በከተማ ውስጥ እንዲጎተቱ ተደርጓል፣ ስጋቸው ተበጣጥሶ እስከሚሞቱ ድረስ። ይሄ በሙሉ የሆነው በዚህች ሃይማኖት ውስጥ ነው። አንድ ጊዜ ፈጽማ ስለተሰጠች ሃይማኖት ተጋደሉ። ሃይማኖት የተሰጠች ናት ማለት ነው። የተገለጠች፣ የተሰጠች፣ ከእግዚአብሔር የተሰጠችን ናት። የተሰጠውን ደግሞ ሰው አደራ መጠበቅ አለበት። የተሰጠውን ማስነጠቅ የለበትም። የተሰጠውን ማስወሰድ የለበትም ማለት ነው። ሃይማኖት እሷ ነች፣ የተሰጠችን፣ መንገዳችን የተሰጠችን። ሶስተኛ ሃይማኖት የሚቀበሉት ነው። የሚቀበሉት የተሰጠ ከሆነ የሚቀበሉት ነው ማለት ነው። የምንቀበለው ነው። ከማን ነው የተቀበልነው? ከእግዚአብሔር። አሁን ከማን ነው የምንቀበለው? ከቤተ ክርስቲያን፣ ከባለ አደራዋ፣ ከቅዱሳን አባቶቻችን። በምንድን ነው የምንቀበለው? በጥምቀት የምንቀበለው። አሁን ተሰብስበን ሃይማኖት እየተቀበልን አይደለም። በዚህች ሃይማኖት እንዴት እንደምንኖር እየተማርን ነው። የሚቀበል ሰው ትምህርት አይደለም እየተሰጠን ያለው። ተቀብለናል ከቤተሰቦቻችን። እንደ አንዳንድ ሰዎች እኔ ከቤተሰቦቼ ቀጥታ የመጣውን አልቀበልም ራሴ ተመራምሬ ነው ይላሉ። አይደለም፣ አደራ ነው። ቤተሰቦቻችን በታዘዘው ትእዛዝ መሰረት በ40ና በ80 ቀናችን የጸጋ ልጅነት ወስደናል። ወላጆች ባለ አደራዎች ስለሆኑ፣ ልጆች የእግዚአብሔር ስጦታዎች ስለሆኑ፣ ከዛ በኋላ ካደግን በኋላ መወሰን መብታችን ነው። በዚህ ውስጥ መኖር አልነበረብኝም ካልን ተምረን ጠይቀን ተረድተን ማለት ነው። ስለዚህ የተሰጠ ከሆነ መቀበል ግድ ነው። ዝም ብሎ በጭፍን ሳይሆን በመጠናችን፣ በልካችን፣ በአቅማችን መርምረን ማለት ነው። ያውን እኮ እየመረመርን ነው። ቅዱሳት መጻሕፍትን እየጠቀስን አባቶቻችን ያስተማሩትን ትምህርት እያስታወስን አሁን እየመረመርን ልክ እንደ እሳት እሳትን በጣም ተጠግተን እንሙቅ ብንለው ለብልቦ ፈጅቶ ይጎዳናል። ደግሞ በጣም በርቀት ያቃጥለናል ብለን ፈርተን በጣም በርቀት ደግሞ እንሙቅ ብንለው የሙቀቱን ልምላሜ ማግኘት አንችልም። ስለዚህ ከእሳቱ የሚገኘውን የሙቀቱን ልምላሜ ማግኘት የሚቻለው በመጠኑ እንደ እሳቱ መጠን እንደኛም ደግሞ ሁኔታ ተጠግተን ነው። በጣም ሳንጠጋ በጣም ሳንርቅ በመካከል ሆነን የእሳቱን ሙቀት እንቀበላለን። እንግዲህ የእግዚአብሔርንም ስራ እንደዚሁ ነው፣ ሃይማኖትንም እንደዚሁ ነው።
የእግዚአብሔርንም ጥበብ እንደዚሁ ነው። በተፈቀደልን አእምሮና መጠን ነው ምንመረምረው ማለት ነው። ስለዚህ መርምረን የምንቀበለው ስሜትን ወይም ደግሞ በስሜት ሕዋሶቻችን ልናረጋግጠው አንችልም። ሃይማኖትን በጆሮአችን ብቻ፣ ሃይማኖትን በአፍንጫችን ብቻ፣ ሃይማኖታችን በምላሳችን፣ ሃይማኖታችንን ቀምሰን በእጃችን ዳሰን እናረጋግጥ ብንለው አንችልም፣ አይቻልም። በስሜት ሕዋሶቻችን ተመራምረን ወይም ደግሞ ቀምሰን የምናረጋግጠው አይደለም። ለምን? እግዚአብሔር መንፈስ ነው ይለናል መጽሐፍ። ስራዎቹ መንፈሳውያን ናቸው። መንፈስ ነው ማለት ረቂቅ ነው። እግዚአብሔር አይጨበጥም፣ አይዳሰስም። እግዚአብሔርን ወስኖ መያዝ አይቻልም። ወስኖ መያዝ ካልተቻለ ውሱን በሆነው አእምሯችን ተመራምረን ልንደርስበት አንችልም ማለት ነው። መንፈስን በስሜት ሕዋስ ማረጋገጥ አይቻልም። ረቂቅ ነው፣ ከአእምሯችንም በላይ ነው። መጽሐፍ በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። እግዚአብሔር መንፈስ ነው፣ የሚሰግዱለት በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አሁን እኛ በሚታይ በሚጨበጥ በሚዳሰስ ነገር ስለምናምን ቤተ ክርስቲያን ተተክላለች፣ ተሰርታልናለች፣ ታቦት ተቀርጿል እና መንበሩን እናየዋለን፣ ቅዱሳት ስዕላትን እናያለን፣ ቤተ ክርስቲያናችን እናያለን፣ እንሰግዳለን እንጂ በሁሉም ቦታ ብንሰግድ እግዚአብሔር አለ። ፊታችንን ወደ ምስራቅ መልሰን በሁሉም ቦታ ብንሰግድ እግዚአብሔር አለ። ምስራቅ ሁላችንም እንደምናውቀው እኛ ክርስቲያኖች ወደ ምስራቅ ፊታችንን መልሰን የምንጸልየው አንደኛ በዚህ በምድራዊው ዓለም ስንመለከት ምስራቅ የፀሐይ መውጫ ነው፣ የብርሃን ምልክት ነው። ወደ ጨለማው አንዞርም። ምዕራብ የፀሐይ መጥለቂያ ስለሆነ ማለት ነው። ስለዚህ ብርሃን ስለሆነ ወደ ምስራቅ መልሰን፣ ምዕራብ በጨለማ ፀሐይ የምትጠልቅበት ነው፣ ጨለማ ነው። ጨለማ ደግሞ በዲያብሎስ ነው የሚመሰለው ማለት ነው። ስለዚህ ወደ ምስራቅ ዞረን የምንሰግደው ለዚህ ነው። አንደኛ ራሱ መጽሐፍም ሲነግረን የሰው ልጅ መምጣቱ እንደዚህ ይሆናል። እንዴት? መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታየው ልክ እንደዚህ የሰው ልጅ መምጣትም እንደዚህ ይሆናል ብሎ ነግሮናል ክርስቶስ ስለ ምጽአቱ። ስለዚህ ሰውም ሲቀበር ክርስቲያኖች ስንተኛም ፊታችንን ወደ ምስራቅ መልሰን የምንተኛው፣ የሞተ ወገናችንንም ወደ ምስራቅ ፊቱ መልሰን የምንቀብረው ትንሣኤ ሙታን እንዳለን የክርስቶስን ምጽአት ተስፋ እንደምናደርግ ለማሳየት ነው ማለት ነው። ስለዚህ ወደ ምስራቅ ፊታችን መልሰን በሁሉም ቦታ እንሰግዳለን፣ እግዚአብሔር በሁሉ ቦታ ስላለ ማለት ነው። ነገር ግን እሱ ደግሞ እንደነገረን እኔ በዛ እመለክ ዘንድ ማደሪያዬን በመካከላችሁ እንዳደርግ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ ስላለን መቅደሱን እንሰራለን ማለት ነው። በተለየ መልኩ ቅዱስ ሥጋውን ክቡር ደሙን የምንቀበልበትን፣ የልጅነት ጥምቀት የምንወስድበትን፣ የጸጋ ልጅነት የምናገኝበትን፣ ሀብቷን ቤተ ክርስቲያናችን የምታድልበትን፣ ጸጋዋን የምትሰጥበትን ቦታ መርጠን በክርስቶስ ደም የተባረከችውን የተቀደሰችውን ስፍራ መርጠን ቤተ ክርስቲያን እንሰራለን እንጂ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል ይላል። ስለዚህ መንፈስ የሆነውን እግዚአብሔር መንፈሳዊ በሆነ እውቀት ነው የምንመረምረው እንጂ ወይም መንፈሳዊት በሆነችው ነፍሳችን ነው የምናጣጥመው እንጂ በስጋዊው የስሜት ህዋሶቻችን እግዚአብሔርን ማረጋገጥ ወይም ደግሞ ማወቅ አይቻልም ማለት ነው። ሃይማኖት አውቀው የሚያምኑት የሚቀበሉት አይደለም። ሃይማኖት አምነው የሚቀበሉት፣ አምነው የሚመረምሩት። መጀመሪያ እግዚአብሔር በመኖሩ እናምናለን፣ አምነን እንቀበለዋለን። ከዛ እግዚአብሔር ማን ነው ብለን እንመረምራለን። ችግር የለበትም። በቅዱሳት መጻሕፍት መሰረት፣ በሊቃውንተ ቤተክርስቲያን አስተምሮ መሰረት እንመረምራለን። አምነን ተጠምቀናል አይደል? ስለ ሚስጥረ ጥምቀት ደግሞ እንማራለን። መጠመቅ ምን ማለት ነው? መወለድ ምን ማለት ነው? እንዴት ሰው ከውሃና ከመንፈስ ይወለዳል? ችግር የለውም። ካመንን በኋላ መጠየቅ መመራመር እንችላለን። በእርግጥ ከማመናቸው በፊት ጥያቄ በመጠየቅ ምንም የማያውቁ ማለት ነው፣ እግዚአብሔር በገለጸላቸው መንገድ አስተምሯቸው ወደ ሃይማኖቱ የመጡ አሉ። እንደ ክርስትና ግን አሁን ለሚጸኑት በክርስትና ሕይወት ላለነው ለእኛ ግን እምነታችንን አስቀድመን በእግዚአብሔር ላይ ያለን እምነትን ሳንሸረሽር ወይም ሳንጠራጠር ግን ስለ እግዚአብሔር ሀልዎት እና ስለ ነገረ ቤተ ክርስቲያን ወይም ስለ ሚስጥራት ቤተ ክርስቲያን መመርመር እንችላለን። አምነው የሚቀበሉት የሚያምኑት ነው ሃይማኖት። በሳይንሳዊው መንገድ ወይም በፍልስፍናው ዓለም እግዚአብሔርንና የእግዚአብሔር የሆነውን ነገር ለማወቅ መሞከር ወይም መመርመር አይቻልም። እግዚአብሔርን ሳይንሳዊ በሆነው መንገድ መርምሮ ማግኘት አይቻልም። ለምን? ብዙ ምክንያቶች አሉ። ሁለቱን ነገሮች ብቻ ላስቀምጥ። አንደኛ፣ እውቀት ሁሉ በዚህ ዓለም ላይ ያለ እውቀት በሙሉ ፍጹም አይደለም። ፍጹም እውቀት የለም። ይኸውላችሁ አሁን ሰዎች ደረስንበት የሚሉትን እውቀት መልሰው ደግሞ እንደገና ሲያጠፉትና ሲያሳድጉት እናያለን። አንድ ሰሞን ቡና አትጠጡ ይሉናል። ደግሞ የሆነ ሰሞን ደግሞ ቡና በቀን አንድ ሲኒ መጠጣት ጥሩ ነው ይሉናል። አንድ ሰሞን ውሃ ጠጡ ይሉናል። አንድ ሰሞን ደግሞ አብዝታችሁ አትጠጡ ይሉናል። ሳይንሱ እንደዚህ ነው። ስታነቡ ይሄንን ተመገብ ይሉናል። አይ ይሄ ደግሞ ለጤና ጥሩ አይደለም ይሉናል። አንዳንድ ጊዜ ወዲያው ምግብ በልቶ ገላ መታጠብ፣ ወዲያው ምግብ በልቶ መንገድ መጓዝ በጣም ጥሩ አይደለም ለሰውነታችን፣ እንደውም ትርፍ አንጀት ሁሉ ያመጣል የሚሉ ሰዎች ነበሩ። አሁን ደግሞ በቅርቡ ደግሞ የሚሰማው ምንም በልተህ ብትሮጥ ችግር የለውም ይላል። እነሱ ያነበቡትን ነው የደረሱበትን ነው። እገሌ እንዲህ ብሎ እንዲህ ተመራምሮ እንዲህ ደርሷል ይሏል። ስለዚህ እውቀት ሁሉ ፍጹም አይደለም። የዚህ ዓለም እውቀት ፍጹም አይደለም። አንደኛው እውቀት አንደኛውን እውቀት ይሽረዋል። አንዱ እውቀት አንዱን እውቀት ይሽረዋል። አሁን ይኸው በገመድ እየቀጠልን የምንጠቀምባቸው ነገሮች ያለ ገመድ መጥተዋል። ያለ ገመድ መጥተዋል። ሰው እየነካው ወይም ደግሞ የሰውን ድካም የሚጠይቁ ነገሮች ሰው ሳይነካቸው መንቀሳቀስ ሁሉ ጀምረዋል። ቀድሞ የገዛናቸውን ነገሮች በሙሉ እየጣልን አዳዲስ ነገሮችን እየያዝን ነው። ልብሳችንን ብንመለከት፣ አመጋገባችንን ብንመለከት፣ ኑሯችንን፣ የቤት አሰራራችንን አንዱ አንዱን እያጠፋው ነው የሚሄደው። እውቀት ፍጹም አይደለም። በዚህ ዓለማዊ እውቀት እግዚአብሔርን ማግኘት አይቻልም። ፍጹም ባልሆነ እውቀት ማለት ነው። ፍጹም ባልሆነ እውቀት እግዚአብሔርን ማግኘት አይቻልም። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 9 ላይ ከእውቀት ከፍለን እናውቃለን ይላል ቅዱስ ጳውሎስ ራሱ። አይደለም ስጋዊውን መንፈሳዊውን እውቀት እንኳን ቢሆን አሁን እኛ የምንማረውን አሁን እኔ የምነግራችሁ እኔ የደረስኩበትን ነው በእኔ አእምሮ ልክ ማለት እንጂ ከኛ አእምሮ በላይ ነው። እያነበባችሁ ስትሄዱ የሊቃውንተ ቤተክርስቲያንን ትምህርት አግኝታችሁ ስታነቡ እና ሊቃውንተ ቤተክርስቲያን የሚያስተምሩትን ስትሰሙ እየጠለቃችሁ ስትሄዱ በጣም ያንስባችኋል። ዛሬ የሰማችሁት ነገር ማለት ነው በጣም ትንሽ ነው የሚሆን። ስለዚህ ከእውቀት ከፍለን ነው የምናውቀው። ዛሬ በድንግዝግዝ እናውቃለን፣ እናያለን። ነገ ግን አጥርተን እናያለን ይላል። በአካለ ነፍስ አሁን በስጋችን ውስጥ ተወስና ነው ያለችው ነፍሳችን። እንደ ስጋ እውቀት እንደ ስጋ ስሜት ተወስና ነው ያለችው ነፍሳችን። ከስጋችን በተለየች ጊዜ ግን እውቀት አይከፈልባትም፣ በተሰጣት ጸጋ ማለት ነው። ለዚህ ነው ሕያዋን ስለ ሙታን፣ ሙታን ስለ ሕያዋን ይጸልያሉ የሚለን መጽሐፍ። ስለዚህ እውቀት ይሄ ውሱን በሆነ እውቀት ፍጹም ባልሆነ እውቀት እግዚአብሔርን መርምሮ ማግኘት አይቻልም ማለት ነው። ብዙ ሰዎች ይደክማሉ። የፍልስፍና መጽሐፍ በማንበብ በፍልስፍናው ዓለም በሳይንሱ ዓለም እግዚአብሔርን ማግኘት ይሞክራሉ። አይቻልም፣ በሱ ማግኘት አይቻልም። እውቀቱ ፍጹም አይደለም። ሁለተኛው እውቀት ሁሉ የሚሻር ስለሆነ ነው። እውቀት ይሻራል። የዚህ ዓለም እውቀት በሙሉ ያልፋል። ብዙ ሳይንቲስቶች፣ ብዙ ተመራማሪዎች ነበሩ፣ አልፈዋል። እውቀታቸውን ትተውት ሄደዋል። ከነሱ በኋላ የመጡ ሰዎች የነሱን እውቀት ጥለውታል። ሌላ እውቀት ደግሞ ይዘውልን መጥተዋል። ያ እውቀት ዘላለማዊ አይደለም፣ የሚሻር ነው። የዚህ ዓለም እውቀት በስምምነት ነው። በነገራችን ላይ አንድ ሲደመር አንድ ሁለት የተባባልነው በስምምነት ነው። በስምምነት ነው። ዛሬ ተስማምተን እውቀት ያልነውን ነገር ነገ ደግሞ ተስማምተን እንሽረዋለን። ድሮ ታስታውሳላችሁ፣ በእኔ ዕድሜ ትምህርት ቤት ስንማር high school ም elementary ም ለምሳሌ ፕላኔቶች ስንት ናቸው ተብሎን የተማርነው 9 ፕላኔቶች እንዳሉ ነበር የተማርነው። አሁን ዛሬ ላይ ግን ወደ 11 ደርሰዋል። 9 ነበሩ፣ 11 ናቸው። 11 ላይ ላይበቃ ይችላል። በስነ ፍጥረት 20 ናቸው። 20 ዓለማት ተብሎ ተቀምጠዋል። ቀድሞ አባቶቻችን አስቀምጠውታል። ግን 9 ነው እያልን እየመለስን right ተሰጥቶን ነበር። አሁን 11 ደርሰዋል። ሰው ከዝንጀሮ ነው የመጣው እየተባለ ብዙ ሰዎች ብዙ ጽፈዋል፣ ብዙ ተመራምረዋል።
ራሱ የዚህ ምርምር ባለቤት የሆነው ዳርዊን ራሱ ይሄንን ለማሳመን ብዙ ነገሮችን አድርጎ ነበር። በኋላ ላይ ግን የመጡ ተመራማሪዎች በጭራሽ አሉ። አሁን የዳርዊን ፍልስፍና የሞተ ፍልስፍና ነው። አሁን እሱን ትተውታል። ከዝንጀሮ አይደለም ብለዋል። አንዳንዱ ይዞት ቁጭ ብሏል። እነሱ ግን ትተውታል። እሱ አይደለም ከዝንጀሮ አይደለም የመጣው የሰው ልጅ የሚል ደረጃ ላይ ደርሰዋል። ዓለም አቀፍ ደረጃ ማለት ነው። ስለዚህ እውቀት ሁሉ የሚሻር ነው ማለት ነው። እና በዚህ እውቀት እግዚአብሔርን መርምሮ ማግኘት አይቻልም። ፍጹም አይደለም። ዛሬ ይሄ ነው ያልከው ነገ ጠዋት ተቀይሮ ነው የምናገኘው ማለት ነው። እና በእኛ መጠን እንደ አቅርቦቱ፣ እንደምንኖርበት ሁኔታ፣ እንደምንመገበው ምግብ፣ እንደምንናገረው ቋንቋ፣ እንደምናነበው ንባብ ነው እውቀታችን ከፍና ዝቅ ይላል። እኩል ብንፈጠርም እኩል አስተሳሰብ የለንም። በዚህ እኩል ባልሆነ አስተሳሰባችን፣ በወረደ አስተሳሰብ እግዚአብሔርን መርምሮ ማግኘት አይቻልም። ስለዚህ እግዚአብሔር ከስሜት ህዋስ ውጪ ነው ማለት ነው። እና ሃይማኖት ወይም ደግሞ የእግዚአብሔርን ሀልዎት በዚህ ስጋዊ እውቀት መርምሮ ማግኘት አይቻልም። ያለው አማራጭ መቀበል ነው። ስለዚህ ሃይማኖት የሚቀበሉት ነው፣ የሚመራመሩት አይደለም የሚሉት ሊቃውንተ ቤተክርስቲያን ለዚህ ነው፣ የሚቀበሉት ነው። የተሰጠ ከሆነ መቀበል ነው። አራተኛው ሃይማኖት በስራ የሚተረጎም ነው። ዝም ብለን ይዘነው የምናስቀምጠው አይደለም። እንደ ንግድ ፈቃድ ማለት ነው። አንድ ሰው የንግድ ፈቃድ ተሰጥቶት ቤቱ ላይ ስለሰቀለው ብቻ ሀብታም ይሆናል ማለት አይደለም። በተሰጠው የንግድ ፍቃድ ወጥቶ ወርዶ መነገድ አለበት። ከዛ ነው የሚከብረው። ለመነገድ ሲፈቀድለት ለመነገድ ተፈቅዶልሃል ነው የተባለው እንጂ በዚህ የንግድ ፍቃድ ብቻ ሀብታም ትሆናለህ አልተባለም። ስለዚህ ሃይማኖትም ለመጽደቅ ለምንሰራው ስራ እውቅና እንድናገኝ የተሰጠን ነው። ሃይማኖቱ ካለን ስንጾም ጾማችን ይያዛል ማለት ነው። ሃይማኖቱ ካለን የምንሰራው መልካም ስራ በሙሉ ይመዘገባል ማለት ነው። የጽድቅ ይሆናል ማለት ነው። ሃይማኖቱ ሳይኖረን ግን የምንሰራው ስራ ወደ ሃይማኖቱ ሊያመጣን ይችላል እንጂ አያጸድቀንም። ስለዚህ ሃይማኖት የሚተረጉሙት ነው፣ በስራ የሚተረጉሙት። አንድ ሰው ክርስቲያን ነኝ ካለ እንደ ክርስቲያን መኖር አለበት። ክርስቲያን አይዋሽም፣ ክርስቲያን አይሰርቅም፣ ክርስቲያን አይሳደብም፣ ክርስቲያን በሰው ላይ ክፉ አያደርግም። እሱ መከራ ይቀበላል እንጂ ሰው ላይ መከራ አያጸናም። እንደ አንድ ክርስቲያን ነው መኖር ያለበት። በሕይወት የሚተረጉሙት የሚኖሩበት ነው። ይሄ መልካም ስራ ይባላል። ምግባር ያለው ማለት ነው። መጾም፣ መጸለይ፣ መስገድ፣ ማዕከሉን እግዚአብሔርና ሰውን መውደድ አድርጎ የሚሰራ መልካም ስራ መኖር አለበት። ያ የሚሰራው መልካም ስራ ማዕከሉ እግዚአብሔር ነው። እግዚአብሔርን ፈርተን ሰውን አክብረን የምንሰራቸው መልካም ስራዎች መኖር አለባቸው። ሃይማኖት ከስራ ተለይቶ የሞተ ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 12 ጀምራችሁ ስታነቡ ይነግረናል። ሃይማኖት ከእምነት ከተለየ የሞተ ነው ይላል። አንተ እግዚአብሔር እንዳለ አንድ እንደሆነ ታምናለህ፣ ጥሩ ነው። አጋንንትም ደግሞ ያምናሉ ይላል ያዕቆብ። አጋንንት ያምናሉ፣ የእግዚአብሔር መኖር ያምናሉ አለ። አይገርም? ይንቀጠቀጣሉ። አንተ ከነሱ መብለጥ አለብህ። በማመን እኩል ናችሁ። አንተም እግዚአብሔር አለ ትላለህ፣ እነሱም እግዚአብሔር መኖሩን ያምናሉ። የምትበልጣቸው ግን መልካም ስራ በመስራት ነው። እነሱ መልካም ስራ አይሰሩ። ስለዚህ እምነታችሁ ከአጋንንት እምነት መብለጥ አለበት። እንዴ ሰይጣን እየገደለ እኛ የምንገድል ከሆነ፣ ሰይጣን እያባረረ እኛ የምናባርር ከሆነ፣ ሰይጣን ደም እያፈሰሰ እኛም ደምን የምናፈስ ከሆነ እንዴ እንዴት የሃይማኖት ሰዎች እንሆናለን? በጭራሽ እግዚአብሔር የሰራውን ሰው እያፈረስን እንዴት ሃይማኖት አለኝ እንላለን? ይሄ እኮ ውርደት እኮ ነው። በጭራሽ ጠላት እንኳን ቢሆን ቢራብ አብላው ነው የሚለው መጽሐፍ። በራሱ ላይ ፍም ትከምራለህ ነው የሚለው። እግዚአብሔር ጠላትን ግደል አላለም። እንዲህ አይነት እግዚአብሔር የለም። ስለ እግዚአብሔር መሞት ነው የሚሰበከው ስብከት እሱ ነው። እንዴት ነው ሕሊናችን የሚታዘዝልን ሰውን መግደል፣ ሰውን ማረድ? እንደ እግዚአብሔርን አይፈልግም። የሚሞቱላት መልካም ስራ የምንሰራበት ነው ሃይማኖት፣ በጎ ስራ። እግዚአብሔር ደም ስላፈሰስንለት አይደሰትም። ስላሳደድን ስላስለቀስን አይደሰትም። በዚህ የሚደሰት አምላክ የለም። አይደለም እግዚአብሔር፣ ነፍሳችን አትደሰትም። አዳምጧት ነፍሳችሁ። ሰውን የሚያሳድዱ ሰዎች እንቅልፍ የላቸውም፣ ረፍት የላቸውም። እጃቸው ይንቀጠቀጣል፣ ነፍሳቸው ትጨነቃለች። በዚህ ማንም ጎሽ አይለንም። ስለዚህ መልካም ስራ ነው ሃይማኖት የምትገለጠው ሁሌ በመልካም ስራ፣ የተራበን በማብላት፣ ሃይማኖት አለህ የለህም ብሎ ሳይጠይቅ ለረሃብተኛው ማብላት፣ ለተጠማው ማጠጣት፣ የታሰረውን መጠየቅ፣ የታረዘውን ማልበስ፣ የታመመውን ማስታመም፣ ይህን ስናደርግ ነው ነፍሳችን የምትረካው። ሃይማኖት ይሄ ነው። ሃይማኖት የሚኖሯት ኑሮ በስራ የምትተረጎም መንገድ ናት። ያዕቆብ ቤታችሁ ገብታችሁ በደንብ አንብቡት። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 12 ጀምሮ በጥቅሉ ያለ መልካም ስራ ሃይማኖት ብቻውን አያድንም። ያለ መልካም ስራ ብቻውን ሃይማኖት አያድንም። እንደውም ምንድን ነው የሚለው ሐዋርያው በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ይላል። አይገርም? እግዚአብሔርን ደስ ማሰኘት የሚቻለው በሃይማኖት ነው። ያቺ ሃይማኖት ደግሞ መልካም ስራ ያላት ማለት ነው። ያው ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም። ሃይማኖት ምንድን ነው የሚሏቸው ሰዎች አሉ። እኔ በድርጅት አላምንም፣ ዝም ብዬ መልካም ስራ ከሰራው ችግር የለውም የሚል እንዴ! ለዛ ለመልካም ስራችን እውቅና የሚሰጠን አካል መኖር አለበት። በሕጉ በስርዓቱ ነው ምንሰራው። አንድን ሰው ዝም ብለን አምሳ ጋብዝ ብትለው አይሄድልህም። ስላንተ ማንነት ማወቅ አለበት፣ መፍቀድ አለበት። ዝም ብለን አይደለም የምንሰራው፣ ሕጉ ስርዓቱ በሚያዘው መሰረት ነው። አራተኛው እሱ ነው። አምስተኛው ሃይማኖት የማይታየውን የሚያሳይ ረቂቅ መሳሪያ ነው። ሃይማኖት የማይታየውን የምናይበት። ይኸው ልብ አድርጉ። በዚህ ዓለም ላይ በስጋዊ እውቀት የማይታዩ፣ የማይጨበጡ፣ የማይዳሰሱ፣ የማይመረመሩ ብዙ ነገሮች አሉ። በስጋዊ እውቀት የማንጨብጣቸው፣ የማንዳስሳቸው፣ የማንመረምራቸው ማለት ነው። በሃይማኖት እውቀት በሃይማኖት ዓይን ግን የምናያቸው ለምሳሌ ነፋስ ረቂቅ ነው፣ አይታይም። ከየት ወዴት እንደሚሄድ አናውቅም። ሄኖክ ነግሮናል 8 መስኮቶች እንዳሉት፣ 8 የመዓት፣ 8 የምህረት፣ 16 የንፋስ መስኮቶች እንዳሉ ነግሮናል። በሃይማኖት ዓይን መርምሮ ማለት ነው። አሁን ንፋስን መያዝ አይቻልም፣ መጨበጥ በስራው ነው የሚታወቀው። ዛፉን ሲያወዛውዘው አቅጣጫውን ከየት እንደተነሳ ወዴት እንደሚሄድ የምናውቀው ማለት ነው። በሃይማኖት ግን ይመረመራል። ነፋሳትን መመርመር ይቻላል። ንፋስ ረቂቅ ነው። ከንፋስ ቀጥሎ ደግሞ መላእክት ይረቃሉ። ንፋስ ረቂቅ ነው። ከነፋስ ደግሞ በጣም መላእክት ይረቃሉ። ከመላእክት ደግሞ በጣም ነፍስ ትረቃለች። መላእክትም ነፍስንም ነፋስንም በስጋዊ እውቀት በስጋዊ አእምሮ መመርመር አይቻልም። በመንፈሳዊው ግን ማየት ይቻላል። ለፈጠራቸው ለእግዚአብሔር ቅርብ ናቸው። የፈጠራቸው እግዚአብሔር ያከበራቸው ቅዱሳን እነዚህን ነገሮች በሙሉ ያያሉ፣ ይመረምራሉ። ከመላእክት ጋር ተነጋግረዋል። እነ ቅዱስ ጳውሎስ የመላእክትን ቋንቋ ሰምተዋል። በመላእክት ቋንቋ ተናግረዋል። እነ ቅዱስ ዮሐንስ አፈወርቅ መልአኩን እስከ መገዘት ደርሰዋል። ስለዚህ ከመላእክት ጋር መነጋገር መነካካት በሃይማኖት ካልሆነ በስተቀር አይቻልም። የማይታየው የሚታይባት መነጽራችን ናት ሃይማኖት ማለት ነው። ረቂቁ ግዙፍ የሚሆንባት፣ ሩቅ የሆነው ቅርብ የሚሆንባት። ይሄ ለእግዚአብሔር የሚሳነው ነገር የለም። በእግዚአብሔር ዘንድ ሁሉም ነገር ግልጽ ነው። ስለዚህ አምላካችን ደግሞ በትክክል የምናምነውና ወደሱ የምንሄድ በሱ ጎዳና ላይ የምንሆን ከሆነ እንደተናገረው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ ራሱ ክርስቶስም በእኔ የሚያምን እኔ የማደርገውን ያደርጋል ከዚህም በላይ ያደርጋል እንዳለ በሃይማኖት ውስጥ ራሳቸውን ያሳደጉ ቅዱሳን በምግባር በትሩፋት የበለጸጉ ቅዱሳን አድርገው አሳይተውናል። ዘንዶውን ሲጨብጡ፣ ጊንጡን ሲያራግፉ፣ እሳቱን ሲያጠፉ፣ በባህር ላይ ሲራመዱ ተመልክተናል። በደመና ደመና ጠቅሰው ሲጓዙ ተመልክተናል። ይሄ በስጋዊ ዓለም አይታይም፣ በመንፈሳዊ ካልሆነ። የመጨረሻ ጥቅሴ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 20 ላይ ስለ እግዚአብሔር ባህሪ ሲናገር ውሆችን በእፍኙ የሰፈረ ሰማይንም በስንዝር የለካ የምድርንም አፈር በመስፈሪያው ሰብስቦ የያዘ ተራሮቹን በሚዛን የመዘነ ማን ነው ይላል። ከእግዚአብሔር ውጪ ሁሉን መርምሮ የሚያውቅ የለም። ተራሮቹን በሚዛን መዝኖ ያውቃቸዋል። ይሄ የሚታየው ተራራ ስንት ኪሎ ነው? እንዴት እናውቀዋለን? እግዚአብሔር ግን ያውቀዋል። በጣም የሚገርም እኮ ነው። ውሆቹን በእፍኙ ነው የያዘው ይላል። ዓለም ሶስቱ እጅ ውሃ ነው፣ አንዱ እጅ ብቻ ነው የብስ። ለእኛ ከአእምሯችን በላይ ነው፣ ለእግዚአብሔር ግን በእፍኙ ናቸው ይላል። በቁጥጥሩ ስር ነው። ይሄንን አምላክ ነው የምናምነው።
ይህ እምነት ይጠይቃል። ዝም ብሎ አይደለም። ሰዎች ያልደረሱባቸው ነገሮች ብዙ ናቸው። ውኆቹን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ። ስንዝር እኮ ይህች ነች፣ ወይም ደግሞ ስንዝር የክንድ ነው። በክንዱ አይደለም፣ በስንዝር፣ በጣት ስንዝር የለካ ትንሽ ነው፣ ለሱ ጥቂት ነው። እኛ አሁን የሰማዩን መጨረሻ አናውቀው የት እንደሆነ። የዚህ ሰማይ መጨረሻ የት ነው? መሬቱን የሚነካው ይመስለናል አይደል? እንደ ድንኳን ቅርጽ ስለሆነ ብንሄድ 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 ከመሬቱ ጋር ተገናኝቶ የምናገኘው ነው የሚመስለው። ልባችን ፈንድቶ እንሞታለን እንጂ አንደርስበት። ለእግዚአብሔር ግን ስንዝር ነው ይላል። ሰማይን በስንዝር የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮቹንም በሚዛኖች የመዘነ፣ ሁሉን የሚያውቅ፣ ሁሉን የሚመረምር፣ ሁሉ በእጁ የሆነ አምላክ ነው። ይህንን አምላክ ነው የምናምነው።